ይኸው ናቸው።
ጀመርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ማህበረ ሥላሴ ጥንታዊ ገዳም በጎንደር ክፍለ ሀገር ምዕራብ ጎንደር ቋራ ወይም ደግሞ ጋንዳ ውሃ አካባቢ የሚገኝ የቤተ ክርስቲያናችን የሀገራችን የኢትዮጵያም እንቁ ፈርጥ ገዳም ነው ማለት ነው። እና አሁን የምንገኘው ደግሞ ልዩ ቦታው ታላቁ ንጉሠ ነገሥት አፄ ቴዎድሮስ መቃብሩ ቦታ ነው ማለት ነው። አይገርምም? እንግዲህ ቅድም እየተናገርኩ ነበር እና ብዙ ሰው ስሞት አጽሜን እዚህ ቦታ እዚህ ገዳም ወስዳችሁ ቅበሩ፣ እዚህ ቦታ ውሰዱ ይላል። እና ቅዱሳን በተለይ ደግሞ ነገስታት ከቤተ ክርስቲያን ጋር ግንኙነት ፍቅር ያላቸው አባቶች ደግሞ ገዳም ላይ እንዲያርፉ ነው የሚያደርጉት እና ከገዳም በረከቱን ያውቁታልና አፄ ቴዎድሮስ ታላቅ መሪ ናቸው፣ ብልህም መሪ ናቸው። እና እዚህ ቦታ ነው ቄስ ትምህርትን ተምረው የመጡት። ንግስና ከእግዚአብሔር ቅባት ካልተቀባ አይደለም እንዴ? ዳዊት ሲነግስ ከወንድሞቹ ያማሩ ነበሩ አይልም? ታነባላችሁ መጽሐፍ አይደለ ይላል አይደለ?
አዎ።
ወንድሞቹ ሰባት ወንድሞች አሉት። ሰባቱ ረጃጅሞች ናቸው። ቁመታቸው ያማረ ነው። መልካቸውም ቁመታቸው ዘለግ ያለው መልካቸውም ያማረ ነበር። ያን ጊዜ ሳሙኤል ቀባ ተብሎ ለንግስና እነዛን ሰባት ልጆችህን አምጣ ተባለ። ልጆቹ መጥተው ያን ቅባ ሜሮን በሚያስቀምጥበት ሰዓት አይፈላም አይደለ? ካልፈላ ምንድን ነው አልተመረጠም ማለት ነው። ያ ሰው እንዴ ምንድን ነው የእሴይን ልጅ ሂደህ ቀባ ነው የተባልከው። የእሴይ ልጆች እነዚህ ብቻ ናቸው አለ። እሱም አዎ እነዚህ ብቻ ናቸው አለ። አንድ ልጅ ነበረ እንደዚህ እንደ ወንድሜ አሁን እዚህ ጋር አለ አዲሱ እንደሚባለው ትንሽዬ ልጅ ነው። እና እስኪ አዲሱ ና እና ትንሽዬ ልጅ ነበር ዳዊት። ያን ጊዜ ዳዊት ምን ነበረ? ምን ነበር ዳዊት?
ህፃን ነበር።
አቤት?
ህፃን ነበር።
ህፃን ነበር። ምን ነበር የሚጠብቅ?
ንግስና።
ይጠብቅ ነበር በጎችን፣ የበጎችን የአባቴን በግ ይጠብቅ ነበር።
በጎች።
ወደዚህ ዞር የአባቴን በግ እጠብቅ ነበር አለ ዳዊት አይደለ? ቀና ብሎ ወደዛ እያየ ከዛ ዳዊት አንድ ልጅ አለ፣ ግን እሱ በዛ በዱር በጫካ በግ እየጠበቀ ነው ያለ ብሎ የዳዊት አባት ተናገረ። አምጣው ተባለ። ከዛ ዳዊት ላይ ታላቁ ካህን ነቢይ ሳሙኤል እንደዚህ አድርጎ ሜሮኑን በሚያደርግበት ጊዜ ፈላ፣ ተቀበለው። ንግስና እንደዚህ በቤተ ክርስቲያን ነበር እና አፄ ቴዎድሮስም እንግዲህ ንግስናቸውን የተቀበሉት ወደ ደረስጌ ማርያም፣ ወደ ጃናሞራ ወይም ደግሞ ራስ ደጀን ቅዱስ ያሬድ ገዳም ስትሄዱ በዛ አካባቢ ታገኙታላችሁ እና እዛ ነው የተቀበሉት። ትምህርታቸውንም የጀመሩት እዚህ ነው ብያቸዋለሁ። ሌላው ደግሞ ቸርገር ወይም ደግሞ ቸንከር ተክለ ሃይማኖት የሚባል ደንቢያ ደግሞ ምን ያሉበት ነው፣ ፊደል ቆጥረዋል ማለት ነው። ከዛ መጨረሻ ላይ ከንግስና ብዙ ስራ ከሰሩ በኋላ እንግዲህ መጨረሻ እረፍተ ዘመናቸው ሲደርስ እዚህ እንዲቀበሩ ቃል ገብተው ነበር። ያረፉት የት ነው?
እዚህ ነው።
አይደለም። መጀመሪያ የሞቱት የት ነው? አፄ ቴዎድሮስ ታሪካችሁን ማወቅ አለባቸው። መቅደላ መቅደላ አንቺ ክፉ ጎራ፣ ሴቱን ሁሉ ንቆ ሲኮራ ሲኮራ፣ ወንዱ አንቺን ወደደ ተኛ ካንቺ ጋራ ይላል። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም፣ ወንድ አንድ ሰው ሞተ። ስለዚህ መቅደላ ላይ ነበር የሞተው። ወሎ ክፍለ ሀገር ነው መቅደላ ማለት። መቅደላ ላይ ስለሞተ አሁን የተባለው ያው ምስጢር ነው፣ ቅኔ ነው። መቅደላ መቅደላ አንቺ ክፉ ጎራ፣ ሴቱን ሁሉ ንቆ ሲኮራ ሲኮራ፣ አንቺን እንዴት ወደደሽ? አንድ ሰው የሚወዳት ሴት ብዙ ሰው እየከበቡት ወይም ብዙ ሴቶች በአካባቢ እያሉ አንዷን ሴት ላይ ብቻ focus ካደረገ ምን ክፉ ምን አይነት ብታስቀምሽ ነው፣ ምን ብታደርጊው ነው ወደ አንቺ ይህን ያህል እንትን ይባላል አይደለ? ስለዚህ መቅደላ መቅደላ አንቺ ክፉ ጎራ ሴቱን ሁሉ ንቆ ሲኮራ ሲኮራ ማለት ብዙ ቦታዎች እያሉ ከቦታዎች ሁሉ አንቺን የመረጠበት አንቺ አለና ሲኮራ ሲኮራ ወንዱ አንቺ ወደደ ተኛ ከአንቺ ጋራ። እንግዲህ ከሚወዳት ሴት ጋር አንድ ወንድ እንደሚተኛ አስመስሎ ይናገርና ምንድነው ከአንቺ መሬት ላይ ወደቀ ሞተ ማለት ነው። እና እንግዲህ ከዛ በኋላ ወደ ሚስጥሩ እንምጣ። እዚህ ለምን እንዲቀበር አስደረገ? ቅድም እንዳልኳችሁ ነው፣ ብዙ ሰዎች ገዳም እንዲቀበሩ ይናገራሉ። ስለዚህ አፄ ቴዎድሮስ ደግሞ መቃብራቸው እዚህ እንዲሆን ተናገሩ። ይህች ቦታ የእግዚአብሔር ደጅ ናት። እግዚአብሔር ምስጋና ያለባት ናት። ልዩ ቦታ፣ ከፍታ ደግሞ ቦታ ናት አይደለም? ከእንደገና ደግሞ በዚህ ቦታ የሚሰማው ምንም አይነት የከተማ ጫጫታ የለም አይደለም? የኃጢአት ገቢ አለ እዚህ?
የለም።
የለም። የጽድቅ ስራ ግን እዚህ ቦታ አለ እና ስለዚህ ተምሮበታል አድጎበታልና ይህች ቦታ አባቶችን ጋር ተጠጋ ብለን ሚስጥሩን ሲነግሩን እዚህ ቦታ መጥቶ ከዚህ ከገንዳዋ እንትኑ ድንኳኑ ያረፈበትን አይታችሁታል አይደል? ከድንኳኑ ወደዚህ መጠው የሚቀበር ሰው ምን አያይ? ሲኦልን አያያትም ይላል። እናንተ ሲኦልን ማየት ትፈልጋላችሁ? ወይም ሲኦል እሳት መቃጠል ወይም ይሄ ጨለማ ውስጥ መግባት ትፈልጋላችሁ? አንፈልግም። ካልፈለጋችሁ ይሄው የጽድቅ ቦታ አለ። ወደዚህ መጣችሁ ተሻገሩ። ሙሴ ሕዝበ እስራኤልን ይዞ ምንን ማሻገር ነበረባቸው? ምን ነበረበት? ባህረ ኤርትራ። ባህረ ኤርትራ የሲኦል ምሳሌ ነው ይላሉ አባቶች። ሙሴ የክርስቶስ ምሳሌ ነው። ስለዚህ አሻገራቸው አይደለም? ባህረ ኤርትራን ከፍሎ በዚህና በዚህ። ስለዚህ ይሄ ለዚህ ደግሞ ወንዝ አለ አይደለ? ወንዝን ተሻግረን መጠን ከወንዙ ወደዛ ማዶ ካራን ይባላል ወይ ደግሞ የኃጢአት ገበያ፣ የኃጢአት ከተማ። ወደዚህ ደግሞ ከነአን ይባላል፣ የጽድቅ ከተማ፣ ማርና ወተት የሚፈስበት፣ ቃል እግዚአብሔር የሚነገርበት። እዚህ ጋር ምንድን ነው የሚበላው? ንገሩኝ።
ኮኮሪታ።
መኮሪታና የስጋው ደግሞ ምሳሌ ነው።
ጭልቃ።
እዚህ ጋር ማርና ወተት፣ ጭልቃ ወተት አይመስልም? ስለዚህ ወተት ህብስት ሰማያዊ የሚበላበት ቦታ ነው ማለት ነው። ስለዚህ ታላቁ ንጉሥ አጼ ቴዎድሮስም እዚህ ቦታ ሲኦልን እንዳያይ ከአባቶች በረከት ቃል ኪዳን ከጻድቁ ከታላቁ ጻድቅ አምደ ሥላሴ፣ የዚህ ቦታ ጻድቅ ናቸው። የአጼ ሱስንዮስን ምላስ የወጣውን የተጎለጎለውን የመለሱ ናቸው። የአጼ ፋሲል አባት ማለት ነው። አጼ ፋሲል ለምነው ወደዚህ መጠው አባታቸው ያው እንግዲህ ምንድን ነው ክፋትን ተንኮልን የምትናገር ምላስ፣ በጻድቅ ላይ ክፉ የሚናገር ምላስ ምን ይሆናል ይላል መጽሐፍ፣ ቢዳን ይዘጋል ይላል። እንግዲህ አጼ ሱስንዮስም ካቶሊክ ነው ወይም ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ያልሆነው ኢትዮጵያ ባህሏ ያልሆነውን ሌላ ሃይማኖት ሲቀበሉ ካቶሊክ ትቀደስ ተዋሕዶ ትርከስ ሲሉ ምላሳቸው ተጎልጉሎ ወጥቷል ማለት ነው። ስለዚህ ከዛ በኋላ አጼ ፋሲል ተዋሕዶ ትንገስ ካቶሊክ ትርከስ ብለው ሲናገሩ ወይም ተዋሕዶ ትመለስ ሲሉ እዚህ ያሉ ቅዱሳን ደግሞ አባታቸውን ምን ብሏቸዋል? በእግዚአብሔር ቸርነት ምላሱ የወጣው ምላስ እንዲመለስ ተደርጎላቸዋል። እና አጼ ቴዎድሮስ አባቶች ሲናገሩ ሁለት ነገር ነው። ዋልድባም እንደዚሁ ነው። ኃጢአት አይሻገርብሽ፣ የላም ጣማ አይበላብሽ፣ አዎ ነጭ አይለበስብሽ ይላል እና ከዛ ቦታ የተቀበረ ሲኦልን አያይም ይለዋል። ወንድ ልጅ 40 ቀን ሴት ልጅ የ80 ቀን ሆና የምትወጣበት ነው እና ከዛ ቦታ የተቀበረች ነፍስ ወይም አጽም መላእክት መጥተው እያሸበሸቡ ሲወስዷት አየሁ። ምን አልኩኝ? ምን አልኩኝ?
ከዛ ቦታ የተቀበረች ነፍስ መላእክት እያሸበሸቡ
ወደ ወሰዱ። ጎበዝ። ከዚህ ቦታ ደግሞ ከዚህ አሁን የት ነው ያለነው?
ማህበረ ስላሴ።
ማህበረ ስላሴ። ከዚህ ቦታ ደግሞ የተቀበረችውን ነፍስ ራሷ ክንፍ አውጥታ ስትሄድ በረረች፣ ሄደች። የትኛው ይበልጣል? የትኛው ይበልጣል? ራሷ ክንፍ አውጥታ መሄድ ወይስ መላእክት ይዘዋት መሄድ? የትኛው? እጭ ይሄ ነው
ይሄ ነው የሚበልጥ።
ይሄኛው ይበልጣል።
ክንፍ አውጥቶ መሄድ።
ራሷ ክንፍ አወጣች፣ ራሷ መልአክ ሆና ሆነ ሄደችው። ስለዚህ እዚህ ቦታ ክብር እና ይህን ቃል ኪዳን ስለሚያውቁ ነው ንጉሠ ነገሥቱ አጽማቸው መጥቶ እዚህ ያረፈው የአፄ ቴዎድሮስ የሚለው ነው። እና ስለዚህ ይህች ቦታ ልዩ ቦታ ናት። ብዙ ምስጢርም ወደ አባቶች ገባ ጠጋ ስትሉ ብዙ ምስጢር ይነግሯችኋል። ሌላው ምን አይታችኋል? አውሮፕላን የተከሰከሰ አይደለ? አሁንም ጠላቶቻችንን በኢትዮጵያ ላይ የተነሱትን ጠላቶቻችን እንደዚሁ ከዚህ መጥተው እስከ ንብረታቸው እስከ ምናቸው እንደተከሰከሰ ይከስክስልን እና አውሮፕላን ይህን ቦታ ሊያጠፋ ነበር የመጣው። ከአሁን በፊትም ወደ ኖህ ወደ ሎጥ ቤት እንግዶች ገብተው ነበር። ሁለት መላእክት ገብተው እያለ እነዛን ሁለት መላእክት አምጡ ብለው የአካባቢ ሰዎች መጡና እነዛን እንግዶች ካልሰጠህን አሉት። አረ ተው አለ። አልሰጥም፣ እነዚህ እንግዶች ናቸው እኔም ብለው መጥተዋል ብለው ከፈለጋችሁ ሁለት ልጆች አሉ፣ እነዛ ሁለት ልጆች ውሰዱ ቢላቸው አጥብቀው በሩን ሲያንኳኩበትና ሲረብሹት ምን አደረገ ሎጥ? ሎጥን እነዛ ሁለቱ መልአክ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው ይላል። እና ምን አደረገ? ሳቡትና ሎጥን የነዛን ዓይን ምን አደረጉት ይላል? አጨለሙባቸው ወይም አሳወሯቸው እና ቤቱ እንዲጠፋቸው አስደረጉ ይላል። እችንም ቦታ ጣሊያን ሊደበድብ ሊያጠፋ ሲመጣ እስከነ አውሮፕላኑ እስከነ ጓዙ ምን አደረገው? ከሰከሰ። የመውጊያውን ሰይፍ ብትረገጥ ላንተ ይብሳል። ብዙ ነው ሚስጥሩ እና እንደዚህ አይነት ታሪክ ያለበት ቦታ ነው። አይደለም የገዳሙ የዚህ የማህበረ ስላሴ ሰው ይቅርና ምኖቹ ስርዓት ያውቃሉ?
እንስሶች።
እንስሶች አይደለ? ከብቶቹ ስርዓት ያውቃሉ። ስርዓት ያወቁ ናቸው አይደለ? ይታወቃል። ወገል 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 ጉዞ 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 ሲባሉ አይደለ? ይለያሉ። ስርዓት ያውቃሉ። ማንም ሰብሳቢ ሳይሰበስባቸው ማንም ጠያቂ ሳይጠይቃቸው የሚሰበሰቡ በምን የበለዓምን አህያ አንደበት የከፈተ አይደለ?
ጭብጨባ።
አህያዋ ለምን በሰው ቋንቋ ተናገረች የሚለው እነዚህም ደግሞ እንስሶች የሰው ቋንቋ ሰምተው አይደለ ወደዚህ ይሄዱ መስመር ይዘው የሚሄዱ። ስለዚህ ስርዓት ያውቃሉ የማህበረ ስላሴ ገዳም እንስሶች። ሌላስ ምን እንናገር? ብዙ አይደለም። ግዝት በር ደግሞ ባዶ እግራችን አለች እዚህ ቦታ በጣም የምንገባው። ያቺ ደግሞ ወርቅ ጫማ የምንለብስባት ናት። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ተናግረን ስለማንጨርሰው ነው። ብዙ ሰፊ ነው። ስለዚህ አሁን የምንገኘው አፄ ቴዎድሮስ መቃብር ላይ ነው። አፄ ቴዎድሮስ ታላቁ ንጉስ፣ የኢትዮጵያ ንጉስ እዚህ ቦታ ከጥልቅ ቦታ ራሳቸውን ደብቀዋል። ይሄ ደግሞ ቅድም ካልኩት ሚስጥር ጋር ነው ማለት ከቦታው ቃል ኪዳን አፈሩ ቅድስና ልዩ ስለሆነ እዚህ ቦታ ማለት ነው እና የቆየን። ስብሐት ለእግዚአብሔር።